ተመልካቾቻችን፣ ወደ ሰዓቱ የቢዝነስ ዜናዎች እንሻገራለን። ከዜናዎቹ ጋር መሐመድ አልቃድር አብሬያችሁ ቆያለሁ። በቅድሚያ በኢትዮጵያ በበጀት ዓመቱ ከጨርቃጨርቅና አልባሳት የውጭ ንግድ ከ250 ሚሊዮን ዶላር በላይ ገቢ ለማግኘት መታቀዱን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። በኢትዮጵያ ቀጣይነት ያለው የጨርቃጨርቅ ኢንቨስትመንት ለማስተዋወቅ ያለመ ዓለም አቀፍ ኮንፈረንስ በአዲስ አበባ ተካሂዷል። መለስ አምዴ።
በኢትዮጵያ፣ ቻይናና ጀርመን መንግስታት የሶስትዮሽ ትብብር በኢትዮጵያ የጨርቃጨርቅና አልባሳት ኢንዱስትሪውን ለመደገፍና ለማስተዋወቅ የሚያግዝ ዓለም አቀፍ ኮንፈረንስ በአዲስ አበባ እየተካሄደ ይገኛል። ይህ የሶስትዮሽ የጋራ ትብብር ኢትዮጵያ የጀመረችውን የኢንዱስትሪ ዘርፍ ለማሳደግና ባለሀብቶችን በዘርፉ ላይ በንቃት እንዲሳተፉ ያግዛል ያሉት የኢንዱስትሪ ሚኒስትር መላኩ አለበል፣ እስካሁንም በዚህ የትብብር አጋርነት በዘርፉ ላይ የስልጠና ድጋፎች፣ ምርቶችን የማስተዋወቅ ስራዎች ሲከናወኑ ቆይተዋል ብለዋል። ይሁን እንጂ ሀገሪቱ በዘርፉ ካላት የተፈጥሮ ሀብትና ምቹ ሁኔታ ጋር ሲነጻጸር በቂ ባለመሆኑ በቀጣይ ይበልጥ ትኩረት ያስፈልገዋል ነው ያሉት።
በዚህ ዓመት ብቻ ከ181 ሚሊዮን ዶላር በላይ ከኤክስፖርት አግኝተናል። ገቢ ምርትንም በመተካት ረገድ በዘርፉ በጣም ብዙ ስራዎች እየተሰሩ ነው። ነገር ግን ሰፊ ጉልበት አለ። እዚህ በፍጥነት መማር የሚችሉ ወጣቶች እና የተማሩ ዜጎች አሉ። ለኢንቨስትመንት የተመቸ በጣም በርካታ ሁኔታ አለ። ቅድም ያልናቸው መሰረተ ልማቶች ቀድሞ የተሟሉ ስለሆኑ አምራቾቹ ገበያቸውን፣ ጥሬ ዕቃቸውን እና ማምረቻ መሳሪያቸውን ይዘው መጥተው ወደ ስራ መግባት የሚችሉበት ሀገር ነው። ስለዚህ ይህንን በተለይ ደግሞ potential ያላቸው የቻይናን ኢንቨስተሮች ወደዚህ ሀገር ማምጣት እና በዘርፉ እንዲሰማሩ ማድረግ፣ በዚህ ውስጥ የሚታዩትን technical ችግሮች ከጂአይዜድ ጋር፣ ከጀርመን ኤምባሲ ጋር ሆኖ መፍታት የበለጠ ዘርፉን እያጠናከረ እንደሚሄድ ታሳቢ በማድረግ እንዲህ አይነት ውይይቶች እየተደረጉ ነው።
በኢንዱስትሪው ዘርፍ የልማት አጋሮች የሚሰጡትን ድጋፍ ተግባራዊ ለማድረግ መንግስት መሰረተ ልማቶችን የመዘርጋት፣ የፖሊሲ ማሻሻያ ስራዎችና ሌሎች ቁልፍ ተግባራትን በስፋት ያከናውናል ያሉት ሚኒስትሩ፣ የጨርቃጨርቅና አልባሳት ዘርፉን ተወዳዳሪ በማድረግ በቀጣይ አበረታች ውጤት ለማስመዝገብ እየተሰራ መሆኑንም ጠቁመዋል።
በቴክስታይልና garment ከ250 ሚሊዮን ዶላር በላይ ለማግኘት ታቅዷል። እሱን ለማሳካትም የሚያስችሉ ስራዎች እየተሰሩ ነው። እነዚህ ስራዎች የዛ አካል ናቸው። በአንድ በኩል አዳዲስ ኢንቨስትመንቶች እናመጣለን፣ በሌላ በኩል ደግሞ አሁን ያሉትን ኢንቨስትመንቶች ኢንቨስተሮች የመደገፍ እና የማምረት አቅማቸውን የማሳደግ ስራ እንሰራለን። እነኛ አሁን የጀመርናቸው ውይይቶችና የድጋፍ ማዕቀፎችም የውጭ ባለሀብቶችን ብቻ ሳይሆን የሀገር ውስጥ ባለሀብቶች አቅማቸው ተጠናክሮ ኤክስፖርት ማድረግ የሚችሉበትንም ሁኔታ የሚፈጥር ነው ማለት ነው።
በኢትዮጵያ ያለው የጨርቃጨርቅ ኢንዱስትሪ ዓለም አቀፍ መስፈርቶችን እንዲያሟላና ውጤታማነት እንዲኖረው ትብብሩን አጠናክረው እንደሚቀጥሉ በኢትዮጵያ የቻይናው አምባሳደር ይዥዋንና በኢትዮጵያ የጀርመን የውጭ ጉዳዮች ተልዕኮ ምክትል ኃላፊ ሄይክ ኒስኪ ተናግረዋል።
በኢትዮጵያ እድገት እያሳየ ያለው የጨርቃጨርቅ ኢንዱስትሪው ዋነኛው የእድገት ተስፋ ነው። ቻይና ደግሞ በዚህ ዘርፍ ላይ ከኢትዮጵያና ከዓለም አቀፍ የልማት አጋሮች ጋር በትብብር ለመስራት ዝግጁ ናት። የዚህን አይነት መድረክ ደግሞ ሌሎች የቻይና ኩባንያዎች በኢትዮጵያ የጨርቃጨርቅ ኢንዱስትሪ ዘርፍ እንዲቀላቀሉ ያግዛል።
ጀርመን በዓለም አቀፍ ደረጃ የምርቶች ደረጃ ዘላቂነት ያለውና የሰዎችንና የአካባቢን ደህንነት የሚጠብቅ እንዲሆን ትሰራለች። በኢትዮጵያ ለጨርቃጨርቅና አልባሳት ኢንዱስትሪ የምናደርገው የቴክኒክ ድጋፍም በዘርፉ የስራ ዕድል ለመፍጠርና ዓለም አቀፍ ተወዳዳሪነትን ለማሳደግ የሚያግዝ ነው። በቀጣይም የጋራ ትብብራችንን በማጠናከር ኢትዮጵያ በጨርቃጨርቅ ኢንዱስትሪው የተሻለ ውጤት እንድታገኝ እንሰራለን።
በዚህ የሶስትዮሽ የትብብር ኮንፈረንስ ላይም በኢትዮጵያ ያሉ የጨርቃጨርቅ አልባሳት ኢንቨስትመንት አማራጮችና መልካም ተሞክሮዎች የሚቀርቡ ይሆናል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሳፋሪኮም ኢትዮጵያ ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። በስምምነቱ መሰረትም ሳፋሪኮም በአይሲቲ ፓርክ ውስጥ 10,000 ካሬ ሜትር የለማ መሬት በመከራየት የ60 ሚሊዮን የአሜሪካ ዶላር ኢንቨስትመንት የሚያደርግ ይሆናል። ከዚህ በተጨማሪም ስምምነቱ በሁሉም ኢንዱስትሪ ፓርኮች ላይ በጋራ ለመስራት ያስችላል ተብሏል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ ስምምነቱ ሀገሪቱ የያዘችውን የዲጂታላይዜሽን እቅድ ለማሳካት ያግዛል ብለዋል።
My government has identified the ICT park or the digital sector as
እንደምታውቁት በመንግስት አምስት ስትራቴጂክ መስኮች ተብሎ ከተቀመጡት ውስጥ አንዱ ICT ነው። መንግስት በዘርፉ ላይ ኢንቨስት ማድረግና ማሳደግ ይፈልጋል። ይህ ከዘርፉ ሊገኝ የሚገባው ከፍተኛ ጥቅም ታሳቢ እያደረገ ነው። የሀገር ውስጥ እንዲሁም የውጭ ኢንቨስተሮች በዓለም አቀፉ ገበያ ተወዳዳሪ እንዲሆኑ ለመደገፍ ዘርፉ ኢንቨስት ያደርጋል። የፖለቲካ ቁርጠኝነትም አለ።
The local investors or the foreign investors to be competent in the global market.
የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሱሳ ኩባንያው በ ICT ፓርክ የሚገነባው ዘመናዊ የዳታ ማዕከል ከድርጅቱ በተጨማሪ ለሌሎች አካላትም አገልግሎት የሚያቀርብ ይሆናል ብለዋል።
ይህ የመረጃ ማዕከል በዋነኝነት ለእኛ አገልግሎት ይውላል፣ ነገር ግን ለሌሎች አገልግሎት እንሰጥበታለን። ስለዚህ የምንገነባው መሰረተ ልማት ለእኛ ብቻ ሳይሆን ለመላው አገሪቱ ነው።
በሶማሌ ክልል ከ3000 በላይ የህዝብ ማመላለሻ ተሽከርካሪዎችን የታለመለት የነዳጅ ድጎማ ተጠቃሚ ማድረግ መቻሉን የክልሉ ንግድና ትራንስፖርት ቢሮ አስታወቀ። በሀገር አቀፍ ደረጃ በቴሌብር አማካኝነት 53 ሺህ ተሽከርካሪዎች በድጎማው ተጠቃሚ መሆናቸውን የገለጸው ደግሞ የኢትዮ ቴሌኮም mobile money division ነው።
በሶማሌ ክልል ከ3000 በላይ የህዝብ ማመላለሻ ተሽከርካሪዎችን የታለመለት የነዳጅ ድጎማ ተጠቃሚ ማድረግ መቻሉን የክልሉ ንግድና ትራንስፖርት ቢሮ አስታወቀ። የክልሉ ንግድና ትራንስፖርት ቢሮ የህዝብ ትራንስፖርት አገልግሎት ሰጪዎች ማህበራት ፈቃድና ቁጥጥር ዳይሬክተር አቶ መሐሙድ መሐመድ በክልሉ በተመረጡ 90 የነዳጅ ማደያዎች ባለሀብቶችና ለህዝብ አገልግሎት የሚሰጡ አሽከርካሪዎች በቴሌብር እየተከናወነ ያለው የነዳጅ ግዢ ክፍያ ስርዓት አፈጻጸም ላይ የግንዛቤ ማስጨበጫ ስራ እየተሰራ እንደሆነ ይናገራሉ።
በዚህ ሳምንት ከ1500 በላይ መዝግበናል። ስራው በጣም ጥሩ እየሄደ ነው። የነበረው የግንዛቤ እጥረትና የኔትወርክ ችግር እየተፈታ መጥቷል። እስካሁን በክልሉ ከ4000 በላይ ተሽከርካሪዎች ተመዝግበዋል። ከነዚህ ውስጥ 3700 ያህሉ የነዳጅ ድጎማ ስርዓት መጠቀም ጀምረዋል። ስራውን ወደ ታች ለማውረድም ቡድን አሰማርተናል።
የዲጂታል ክፍያ ስርዓት በሆነው የቴሌ ብር አማካኝነት በ60 ቀናት ውስጥ በሀገር አቀፍ ደረጃ 53 ሺህ ተሽከርካሪዎችን በድጎማ ተጠቃሚ በማድረግ ከ1 ቢሊዮን ብር በላይ ግብይት መፈጸሙን የገለጹት ደግሞ የኢትዮ ቴሌኮም mobile money division ዋና ኃላፊ አቶ ብሩክ አዳነ ናቸው።
በዚህ 60 ቀን ውስጥ ከ1 ቢሊዮን በላይ ነዳጅ በቴሌብር መገበያየት ከተቻለ፣ 53 ሺህ መኪኖች መቅዳት ከቻሉ፣ በቀጣዩ ጊዜያቶች ደግሞ እነዚህ 150 ሺህ ተብሎ አሁን system ላይ ያሉት በሙሉ መቅዳት እንዲችሉ ማስቻል ነው። ስለዚህ ተደጓሚው ድጎማውን እዛው ያገኛል፣ ነዳጅ ማደያው እዛው ክፍያውን የሚያገኝበት ሁኔታ ስለሆነ ይህንን እያስተማርን እያነቃን ማህበረሰባችንን ውጤታማ የማድረጉን ስራ እንቀጥላለን ማለት ነው።
የሚኒስትሮች ምክር ቤት ጥቅል የነዳጅ ድጎማ ስርዓቱን በማስቀረት የታለመለት የነዳጅ ድጎማ እንዲተገበር በወሰነው መሰረት በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ተጠቃሚ ለማድረግ ከሐምሌ 1 2014 ጀምሮ ተግባራዊ እየሆነ ይገኛል። ዘገባው የኢዜአ ነው።
ተመልካቾቻችን፣ ቀደም ሲል የተከታተላችሁትን ዜና ባልደረባችን አገርነሽ አየልኝ ነች ያቀረበችው። ተመልካቾች፣ የምሽቱ የቢዝነስ ዜናዎቻችን እነዚሁ ናቸው። መሐመድ አልቃድር ነበርኩ። መልካም ምሽት ይሆንላችሁ።